የተወደዳችሁ የእግዚአብሔር ቤተሰቦች፣ በክርስቶስ ወንድሞችና እህቶች የሆናችሁ እንዲሁም በጎ ፈቃድ ላላችሁ ሁሉና ይህን ትምህርት በዚህ ቴሌቪዥን ለምትከታተሉ የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅርና የመንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን። ይህ እንግዲህ ሳምንታዊ የትምህርተ ክርስቶስ ክፍለ ጊዜያችን ነው። የዛሬው ትምህርታችን የካቶሊክ ቤተ ክርስቲያን ትምህርተ ክርስቶስ ክፍል 3 ሕይወት በክርስቶስ የሚለውን ክፍል እንጀምራለን። እንግዲህ ባለፉት ትምህርቶቻችን የመጀመሪያውንና የሁለተኛውን የትምህርተ ክርስቶስ ክፍል ተመልክተናል። ለማስታወስ ያህል የመጀመሪያው ክፍል ስለ አንቀጸ ሃይማኖታችን የሚናገረው የሐዋርያት ጸሎተ ሃይማኖት በሰፊው ተመልክተናል። በሁለተኛው ክፍል ደግሞ ስለ ምስጢራትና ስለ ስርዓተ አምልኮ ተመልክተናል። እንግዲህ እነዚህ ሁሉም የተያያዙ ናቸው። በመጀመሪያው ትምህርት የተማርነው ያወቅነው መለኮታዊ ምስጢር፣ ደህንነታችን፣ አጠቃላይ ክርስቲያናዊ ሕይወት መሰረት የሆነውን የእምነታችን ይዘት ተመልክተናል። በሁለተኛው ክፍል ደግሞ ይህንኑ የተረዳነውን እምነታችንን የምንኖርበት ወይም ወደ ክርስቶስ ወደ ሕይወታችን የሚመጣበትን የምስጢራትን ሕይወት ተመልክተናል። በሶስተኛው ክፍል እንግዲህ እነዚህ ሁለቱንም ክፍሎች አያይዞ የሚሄደው ሕይወት በክርስቶስ፣ እንግዲህ በአንደኛው ክፍል የተማርነው በሁለተኛ ክፍል የተማርነውን ወደ ሕይወት የምንተረጉምበት፣ ወደ ተጨባጩና ተግባራዊ ሕይወት የሚያሸጋግረን ሀሳብ የምናገኝበት ክፍል ነው። ይሄ ሶስተኛው ክፍል ሕይወት በክርስቶስ። ስለዚህ በክርስቶስ እንዴት መኖር እንዳለብን ከዚህ ቀደም የተመለከትናቸውን እውነቶች አያይዘን በክርስቶስ ሊኖረን የሚገባ ሕይወት ምን መምሰል እንዳለበት የምንመለከትበት ነው። ታላቁ ቅዱስ ሌዮ እንደዚህ ይናገራል ስለ ክርስቲያናዊ ሕይወት ወይም ደግሞ ሕይወት በክርስቶስ ምን መሆን እንዳለበት ሲያስረዳን፣ ክርስቲያን ሆይ ክብርህን እወቅ፣ አሁን በእግዚአብሔር በራሱ ባህሪ ተካፋይ ሆነሃልና ኃጢአት በመስራት ወደ ቀድሞ ወራዳ ሕይወትህ አትመለስ። ራስህ ማን መሆንህንና የማን አካል ክፍል መሆንህን አስታውስ። ከጨለማ ኃይል ድነህ ወደ እግዚአብሔር መንግሥት ብርሃን መግባትህን ከቶ አትርሳ በማለት ይናገራል። እንግዲህ በአጭር ቃል ምን ማለት ነው? በምስጢራት እንደተመለከትነው በጥምቀት የእግዚአብሔር ልጆች ሆነናል። በቅዱስ ቁርባን የጌታችን ኢየሱስ ክርስቶስ ሥጋና ደም ተካፍለናል። እንዲሁም በሜሮን መንፈስ ቅዱስ ተቀብለናል። ስለዚህ እኛ አዲስ ሕይወት አዲስ መንገድ ጀምረናል። ስለዚህ ማንነታችን፣ ክብራችን አውቀን መጠበቅና በዛ መሰረት መኖር እንዳለብን፣ ወደ ኋላ መመለስ እንደሌለብን፣ ተመልሰን ወደ ጨለማ ኃይል ወይም ወደ ጨለማ ግዛት መግባት እንደሌለብን እንድናስታውስ ያስፈልገናል። ይህም ማለት ሕይወታችን በክርስቶስ የተመራና ሕይወታችን በክርስቶስ የሆነ መሆን እንዳለበት የሚያስታውስ ነው። ታዲያ ይህም የትምህርተ ክርስቶስ ክፍል እያንዳንዳችን በዚህ እንዴት እንደምንጓዝ ያስረዳናል። እምነታችን እግዚአብሔር በፍጥረት ስራው ከዚያም በላይ በደህንነትና በቅድስና ስራው አማካኝነት ለሰው የሰጣቸው ስጦታዎች ታላቅነት ይመሰክራል። እንግዲህ የምናምነው በሐዋርያት ጸሎተ ሃይማኖት እንደተመለከትነው እግዚአብሔር ፈጠረን፣ እንዲሁም ደግሞ በጌታችን በኢየሱስ ክርስቶስ አዳነን፣ እንዲሁም ደግሞ መጨረሻ ላይ ይመጣል፣ ወደ ክብሩ እንድንሳተፍ ወደ ክብሩ ይጠራናል። ስለዚህ ተሳስተን በወደቅን ጊዜ ደግሞ ልጁን ልኮ አድኖናል እና ወደ ክብራችን እንድንመለስ ይጠራናል። ስለዚህ በዚህም እምነት አማካኝነት እግዚአብሔር ለእኛ ምን ያህል ትልቅ ጸጋና ስጦታ እንደሰጠን፣ እነዚህ ሁሉ ስጦታዎች ደግሞ በነፃ የተሰጡን መሆናቸውን ይመሰክርልናል። ስለዚህ አምናለሁ ስንል እነዚህን ሁሉ እገነዘባለሁ፣ እረዳለሁ፣ በዚህ መሰረትም ለመኖር እተጋለሁ እንደማለት ነው። እንግዲህ እምነታችን የሚመሰክረው በምስጢራት አማካኝነት ደግሞ ወደኛ ይተላለፋል። በእምነት የመሰከርነው በምስጢራት አማካኝነት ደግሞ ወደኛ ይደርሳል። በአጭሩ እንኳን ለማስቀመጥ ያህል በእምነት ዝርዝር ውስጥ የጌታችን የኢየሱስ ክርስቶስ ሕይወት በመስቀል ላይ ስጋና ደሙ ለእኛ እንደሰጠን እንመለከታለን። ራሱን እንደሰጠን በምስጢራት አማካኝነት ደግሞ ክርስቶስ ራሱን እንቀበላለን። በዳግም የመወለድ ምስጢራት አማካኝነት ክርስቲያኖች የእግዚአብሔር ልጆች እንዲሁም ደግሞ የመለኮታዊ ባህሪ ተካፋዮች ሆነዋል። እንግዲህ በጥምቀት የእግዚአብሔር ልጆች ሆነናል፣ የመለኮታዊ ባህሪው ተካፋዮች ሆነናል። እንግዲህ በጥምቀት የእግዚአብሔር ልጆች ሆነናል። ክርስቶስ የእግዚአብሔር አንድያ ልጅ ነው በባህሪው። እኛ ደግሞ በእምነት እና በጸጋው የክርስቶስ ወንድሞችና እህቶች የሆንን የእግዚአብሔር ልጆች የመሆንን ጸጋ ተሰጠን። በዚህም ክርስቶስ አምላክን ሰው አረገ፣ ሰውን እግዚአብሔር አደረገ ብለናል። በደንብ ካስታወሳችሁ አምላክ ሰው በመሆኑ ሰው አምላክ የመሆንን ጸጋ ተሰጠው። ስለዚህ የመለኮታዊ ባህሪ ተካፋዮች አደረገን። በእምነት አዲሱን ክብራቸውን በማየት ክርስቲያኖች ከእንግዲህ ወዲያ ለክርስቶስ ወንጌል የተገባ ሕይወት እንዲመሩ ተጠርተዋል። ስለዚህ እኛ አሁን ከቀድሞ ሕይወታችን ተለውጠናል። በአዲስ ሕይወት እንጓዛለን። ይኸውም ክርስቲያኖች ለወንጌል ሕይወት በተገባ ሕይወት እንድንኖር ተጠርተናል እና ጥሪያችንም ይሄ ነው። ስለዚህ ሕይወታችን አሁን በክርስቶስ፣ ሐዋርያ ጳውሎስ ስለዚህ ይመስለኛል ብንኖርም ለክርስቶስ ብሞትም ለክርስቶስ፣ ምክንያቱም አሁን የኔ ሕይወት የክርስቶስ ሕይወት ነው እንጂ የኔ ሕይወት አይደለም እንደማለት ነው። ስለዚህ ሕይወት በክርስቶስ፣ ይህንንም በምስጢራትና በጸሎት አማካኝነት ከሚቀበሉት የክርስቶስ ጸጋና የመንፈስ ቅዱስ ስጦታዎች ለመፈጸም እንዲችሉም ተደርገዋል እና እድል ተሰጥቶናል። በጸሎት አማካኝነት በምስጢራት አማካኝነት ያለማቋረጥ በዚህ እንድንመላለስ ተሰጥቶናል። እንግዲህ የቤተ ክርስቲያን ተልእኮም ምእመናን በተለያዩ አገልግሎቷ የዚህ መለኮታዊ ባህሪ ተሳታፊዎች እንዲሆኑና በዚህ ሕይወት እንዲተጉ መምራት ነው። ስለዚህ የቤተ ክርስቲያን ተልእኮ እኛን በዚህ ጎዳና ማገዝ ነው። እንግዲህ ይህ ትምህርተ ክርስቶስ ራሱ ሲሰጥ ምእመናንን ወይም ይህንን የሚከታተሉ ሁሉ በክርስቶስ ያላቸው ሕይወት ይበልጥ እንዲረዱና በዚያ መሰረት እንዲኖሩ የማበረታታትና የመምራት ጉዳይ ነው። ኢየሱስ ክርስቶስ ምንጊዜም አብን የሚያስደስተውን ነገር አደረገ። እንግዲህ ጌታችን ኢየሱስ ክርስቶስ እንደ አንድ ሰው የእግዚአብሔር አባቱን ፈቃድ ፈጸመ። እሱ እኔ የመጣሁት የአባቴን ፈቃድ ለመፈጸም ነው እንጂ የራሴን ፈቃድ ለመፈጸም አይደለም። ስለዚህ ኢየሱስ የእግዚአብሔር አንድያ ልጅ የበኩር ልጅ የሆነው በዚህ ምድር ሲመላለስ የኖረው እግዚአብሔር አብን የሚያስደስት ነገር በማከናወን ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 9። ልክ በተመሳሳይ ሁኔታ ደቀ መዛሙርቱም ወይም የክርስቶስ ተከታዮች የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹሞች ሁኑ በሚለው ቃል መሰረት በስውር የተሰወረውን በሚያየው አብ ፊት እንዲኖሩ እንዲመላለሱ ተጠርተዋል። ወይም በሌላ ቃል በምስጢራት አማካኝነት በተቀበልነው ጸጋ የእግዚአብሔር ልጅነት ጸጋ እኛም እንደ ክርስቶስ እግዚአብሔር አብን የሚያስደስትና የእግዚአብሔር አብን ፈቃድ እንድንፈጽም ተጠርተናል። ይህ ነው እንግዲህ ሕይወት በክርስቶስ ብለን የምንለው። እንግዲህ እኛ ክርስቲያኖች ክርስቶስን እንድንመስል ተጠርተናል። ወይም የክርስቶስ ተከታዮች ነን፣ ወይም ክርስቶሳውያን ነን እንላለን። በእነዚህ ሁሉ የምንገልጸው የእኛ አኗኗር ምን መሆን እንዳለበት፣ ምን መምሰል እንዳለበት ከወዲሁ ተረድተናል ማለት ነው። ክርስቶስ የአባቴን ፈቃድ ለመፈጸም ነው ያለሁት እንዳለው እኛም የእግዚአብሔርን ፈቃድ ለመፈጸም እንዳለን ሕይወታችን በዚያ መንገድ እንዲጓዝ፣ ስለዚህ ክርስቶስን በመምሰል ሕይወት በክርስቶስ እንድንመላለስ የሚጋብዘን ነው። በጥምቀት ከክርስቶስ ጋር አንድ በመሆናቸው ክርስቲያኖች ለኃጢአት የሞቱ በኢየሱስ ክርስቶስ አማካኝነት ደግሞ ለእግዚአብሔር ሕያዋን የሆኑ ናቸው። እንግዲህ ስለ ምስጢረ ጥምቀት በተነጋገርነው ቦታ በጥምቀት አማካኝነት እያንዳንዱ ሰው ልክ ጌታችን ኢየሱስ ክርስቶስ እንደሞተ እኛም ለዓለም፣ ለኃጢአት፣ ለክፋት ሞተናል። እንዲሁም ደግሞ ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳ እንዲሁም ደግሞ እኛም በጥምቀቱ አማካኝነት ከክርስቶስ ጋር አዲስ ሕይወት ለብሰን አዲስ ሰው ሆነን ለመኖር ተነስተናል። ስለዚህ በጥምቀት አማካኝነት ለኃጢአት ሞተን ለጽድቅና ክርስቶስን ለመምሰል የክርስቶስን መንገድ ለመከተል የእግዚአብሔር ሕያዋን ልጆች ሆነናል ማለት ነው። ስለዚህ እንግዲህ ያመንነውን በጥምቀት ተቀብለናል። እንግዲህ በጥምቀት የተቀበልነው ደግሞ ወደ ሕይወት እንድንተረጉመው የዚህ ትምህርተ ክርስቶስ ክፍል ያሳስበናል። ስለዚህም ከሞት በተነሳው በጌታ ሕይወት እንካፈላለን። ክርስቶስን መከተልና ከእርሱም ጋር አንድ በመሆን ክርስቲያኖች እንደ እግዚአብሔር ተወዳጅ ልጆች እግዚአብሔርን ለመምሰልና በፍቅር ለመራመድ ተጠርተዋል ይላል የሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 1 እስከ 2። ስለዚህ በፍቅር እንድንመላለስ ተጠርተናል። በዚያም ዘወትር ጥረት እንድናደርግ ያስፈልጋል። እንግዲህ ያ ነው ሕይወት በክርስቶስ። ክርስቶስ በሄደበት መንገድ ክርስቶስ የኖረውን ሕይወት በመኖር ዘወትር እንድንራመድ፣ እንድንተጋ፣ ክርስቶስን በመምሰል እንድንመላለስ ተጠርተናል።
ይህንንም የሚያደርጉት ሐሳባቸውን፣ ቃላቸውን፣ ስራቸውን በኢየሱስ ክርስቶስ እና ከእርሱ ጋር በማጣጣምና አርአያነቱንም በመከተል ነው። ስለዚህ የክርስቶስን ምሳሌነት አርአያነት በመከተል ነው። ስለዚህ እኛ የጥሪያችን ወይም የሕይወታችን መንገድ ክርስቶስን መምሰል፣ ሕይወታችን ክርስቶሳዊ እንዲሆን በክርስቶስ መንገድ መጓዝ ነው። እንግዲህ ጌታችን ኢየሱስ ክርስቶስ የእግዚአብሔር አንድ ልጅ ነው ብለን ስንል እንደ ሰው ስንጠራው፣ እኛ ደግሞ በሱ አይነት እንድንጓዝ ያስፈልገናል። ወይም ደግሞ ያ የኛ ጥሪና ተልእኮ ነው ማለት ነው። ክርስቲያኖች በጌታ በኢየሱስ ክርስቶስ ስምና በአምላካችን መንፈስ ጸድቀዋል፣ ተቀድሰዋል። እናንተ ቅዱሳን ለመሆን ተጠርታችኋል፣ የመንፈስ ቅዱስ ቤተ መቅደስም ሆናችኋል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19። ስለዚህ የተጠራ ነው ለቅድስና ጥሪ ነው። የተጠራ ነው የመንፈስ ቅዱስ ቤተ መቅደስ ለመሆን ነው። ልክ ይህ በክርስቶስ እንደ ሰው እንደ እግዚአብሔር ልጅ በተልእኮ እንደሆነው አይነት እኛም የተጠራ ነው ለዚህ ነው። ይህ የወልድ መንፈስ ወደ እግዚአብሔር አብ እንዲጸልዩ ያስተምራቸዋል። ሕይወታቸውንም በመሆኑ በፍቅር ሥራ የመንፈስ ቅዱስ ፍሬ ያፈሩ ዘንድ ያነሳሳቸዋል። እንግዲህ በዚህ ክርስቶስን በመምሰል ሕይወት ጉዞአችን ወይም ሕይወት በክርስቶስ በምናደርገው ጉዞ ጌታችን ኢየሱስ ክርስቶስን የመራው እና ከእርሱ ጋር የነበረው መንፈስ ቅዱስ ከእኛም ጋር በመሆን ፍሬያማ ሕይወት፣ ክርስቲያናዊ ሕይወት እንድንኖር ይረዳናል፣ ይመራናል። በዚህም አማካኝነት ፍሬያማ እንድንሆን በመንፈስ ቅዱስ እንታገዛለን። የኃጢአትን ቁስል በመፈወስ መንፈስ ቅዱስ በመንፈሳዊ ለውጥ አማካኝነት ውስጣችንን ያድሳል። በጎነት፣ ጽድቅና እውነት በሆነው ሁሉ እንደ ብርሃን ልጆች እንኖር ዘንድ ያሳውቀናል፣ ያበረታታናል። ጌታችን ኢየሱስ ክርስቶስ ለሐዋርያቱ ከሰጣቸው ተስፋ አንዱ መንፈስ ቅዱስ ሲመጣ ሁሉም ነገር ያስተምራችኋል፣ ይመራችኋል፣ ያበረታችኋል፣ እኔ ያስተማርኳችሁን ሁሉ እንድትገነዘቡ እና ወደ ሕይወት እንድትረጉሙ ይመራችኋል እንዳለ ሁሉ እኛንም ይህ መንፈስ ቅዱስ እንደ እግዚአብሔር ልጆች እንድንኖርና እንድንመላለስ ያስገነዝበናል፣ ይመራናል፣ ያበረታናል። የክርስቶስ መንገድ ወደ ሕይወት ይመራል። ተቃራኒው መንገድ ደግሞ ወደ ጥፋት ይወስዳል። ለዚህም ነው በአንዱ በጌታችን በኢየሱስ ክርስቶስ ማመን የሕይወት ሁሉ ምንጭ ሲሆን፣ እሱን አለማመን ተቃራኒ መሄድ ደግሞ የሞት ምንጭ ይሆናል። ስለዚህ የክርስቶስ መንገድ የሕይወት መንገድ ነው። ስለዚህም ነው እኛ የተጠራነው ክርስቲያናዊ ሕይወታችን ሕይወት በክርስቶስ እንዲሆን። የሁለቱ መንገዶች ወንጌላዊ ምሳሌም ምንጊዜም በቤተ ክርስቲያን ትምህርት ውስጥ ይኖራል። ስነ ምግባራዊ ውሳኔ ለደህንነታችን ያለውን ጠቀሜታም ያሳየናል። አንደኛው የሕይወት ሌላው የሞት የሆኑ ሁለት መንገዶች አሉ። ከሁለቱ መካከል ግን ታላቁ ልዩነት ያለው ነው። ስለዚህ በሞትና በሕይወት ያህል ክርስቶስ የመከተልና ያለመከተል የሞትና የሕይወት ያህል ልዩነት ያላቸው ናቸው። ስለዚህ ከመጀመሪያው ትምህርተ ክርስቶስ ክፍል ስንነሳ የተሰጠን ትምህርት ስለ እግዚአብሔር አብ ፈጣሪነት፣ ማንነት፣ አዳኝነት፣ ስለ ጌታችን ኢየሱስ ክርስቶስ የደህንነት ጉዞ ሁሉ ተገልጾልናል። በዚያም ምንድነው የተከፈተልን? የሕይወት መንገድ ምን መሆኑን እንድንረዳ ተነግሮናል። ያንን አምኖ መቀበልና በዚያ መኖር ወደ ሕይወት የሚመራ ሲሆን፣ ያንን ሰምቶ አውቆ አለመኖር ደግሞ ወደ ሕይወት ወደ ሞት የሚመራ ነው። ስለዚህ ወንጌል የሚያሳስበን ከዚህ ሁለት አማራጮች የተሻለውን እንድንመርጥ ነው። ይኸውም ሕይወትን እንድንመርጥ። ትምህርተ ክርስቶስ ስለ ክርስቶስ መንገድ አስደሳችነትና ስለሚጠይቃቸውን ግዴታዎች በሙሉ በግልጽ ማሳወቅ አለበት። ለዚህም ነው ትምህርተ ክርስቶስ ያለውን ነባራዊ እውነት በደንብ እንድንረዳ የሚያስገነዝበን። በእርሱ የሕይወት አዲስነት እንድናገኝ ትምህርተ ክርስቶስ ያሳስበናል። እንግዲህ ትምህርተ ክርስቶስ ሲባል እንደው መጀመሪያ ላይ ተምረን ምንተወው ብቻ ሳይሆን በሕይወታችን ሁሉ ይበልጥ ግንዛቤ እያገኘን እየሄድን በቀጣይነት የምንማረው ትምህርት ነው። ስለዚህ ትምህርተ ክርስቶስ ምንድን ነው የሚያስተምረን? በክርስቶስ አማካኝነት የውስጣዊ ሕይወት ጌታ ይህንን ሕይወት የሚቃኝ፣ የሚመራ፣ የሚያስተካክልና የሚያጠናክር ደግ አፍቃሪ የሆነውን የመንፈስ ቅዱስ ትምህርትም ያስታውሰናል። ስለዚህ በዚህ ትምህርት አማካኝነት ስለ መንፈስ ቅዱስ ያስተምረናል። ምክንያቱም በክርስቶስ የሆነው ሕይወታችን የሚመራው ወይም የሚያስተካክለው የሚያጠናክረው ይህ መንፈስ ቅዱስ ስለሆነ ዮሐንስ ወንጌል ምዕራፍ 14 ቁጥር 6። ስለ መንፈስ ቅዱስ ያስተምረናል። ምክንያቱም በክርስቶስ የሆነ በሕይወታችንም የሚመራ የሚያስተካክልና የሚመራው የሚያስተካክለውም እርሱ መንፈስ ቅዱስ ስለሆነ ነው። የዳነውና ስራችንን ዘላለማዊ ሕይወት ፍሬ ማፍራት የሚችለውም በጸጋው ስለሆነ ስለ ጸጋ ትምህርት ያስተምረናል። እንግዲህ መንፈስ ቅዱስ ስለ መንፈስ ቅዱስ መሪነት ያስተምረናል። ይህም ሕይወታችን በክርስቶስ እንዲሆን እንዲሁም ደግሞ ስለ ጸጋ የእግዚአብሔር ነጻ ስጦታ ስለሆነው ጸጋ ያስተምረናል። ምክንያቱም ሕይወታችን ፍሬ የሚያፈራው በእግዚአብሔር ጸጋ ብቻ ስለሆነ በራሳችን አቅም ኃይል ብቻ ሳይሆን በእግዚአብሔር የጸጋ ስጦታ ነው ሕይወታችን ፍሬ የሚያፈራው። ሌላው ይህ ትምህርተ ክርስቶስ የክርስቶስ መንገድ በብጽዕና ትምህርት የተጠቃለለና ለሰው ልቦና ወደሚመኘው ዘላለማዊ ብጽዕና የሚያደርሰው ይኸው መንገድ ብቻ ስለሆነ የብጽዕናም ትምህርት ያስተምረናል። በክርስቶስ ያለን ሕይወት ወደ ብጽዕና የሚያደርስ እንደሆነ ያስተምረናል። እንግዲህ በጸጋው ነው የምንጓዘው። ይህ ጉዞ መጨረሻው ወደ ብጽዕና ወደ ቅድስና የሚያደርስ ስለሆነ ስለዚህም የቅድስናን ጎዳና የብጽዕናን ጎዳና ትምህርተ ክርስቶስ በአጽንኦት ያስተምረናል። የሰው ልጅ ኃጢአተኛ መሆኑ አምኖ ካልተቀበለ በስተቀር ስለ ራሱ እውነተኛው ነገር ማወቅ ስለማይችልና ይህም በቅንነት ለመስራት ቅድመ ሁኔታ በመሆኑ ያለ ይቅርታ ይህ እውነት ለመሸከም ስለማይችል ስለ ኃጢአት ይቅርታም ያስተምረናል። ስለዚህ እኛ ምንም ደግ እንሰራለን፣ ጥረት እናደርጋለን፣ ክርስቶስን እንከተላለን ብንልም በሰብአዊ ድክመታችን በኃጢአት መውደቃችን የማይቀር ስለሆነ ስለ ኃጢአት ይቅርታ እንድንረዳ ተስፋ እንዳንቆርጥ፣ አዎ ኃጢአተኞች ብንሆንም የጌታችን የኢየሱስ ክርስቶስ በመስቀል ላይ የተሰዋው መስዋዕት ዘወትር ሁል ጊዜ ለኛ የኃጢአት ይቅርታ የሚያስገኝልን ወይም ምን ማለት ነው? ክርስቶስን በመከተል ሂደት የክርስቶስ ሕይወት ክርስቲያናዊ ሕይወት በምንኖርበት ጉዞ ሁል ጊዜ የሚሳካልን ባይሆንም የምንወድቅበት አጋጣሚ ቢኖርም እንኳን ነገር ግን እግዚአብሔር መሐሪ ስለሆነ የኃጢአት ይቅርታ እንዳለ ይህ ትምህርተ ክርስቶስ ያስገነዝበናል። ስለዚህ በክርስቶስ በምንጓዝበት ጉዞ ብንወድቅም የምንነሳበት መንገድ እንዳለ ያስተምረናል። እንግዲህ የመጀመሪያውም ሕይወታችን በእግዚአብሔር ጸጋና እርዳታ ነው። ያም ሁሉ ሆኖ ብንወድቅ ደግሞ በእግዚአብሔር ምሕረት በይቅርታ እንደምንነሳም ያስታውሰናል። አንድን ሰው ስለ በጎነት ትክክለኛ አቅጣጫ ውበትና ማራኪነት እንዲገነዘብ ስለሚያደርገው ሰብአዊ የበጎ ምግባራትም ትምህርት ያስተምረናል። እንግዲህ ትምህርተ ክርስቶስ ስንል እንዲያው መለኮታዊ ሰማያዊው ብቻ ሳይሆን ምድራዊውም ከሰው ጋር ማህበራዊ ሕይወታችን አብሮነታችን እንዴት መሆን እንዳለበትም ያሳየናል። ከላይ ከአምላካችን ጋር ከጎን ደግሞ ከወንድም እህቶቻችን ጋር። ስለዚህ በዚህ ክፍል ስለ ሰብአዊ በጎ ተግባራት፣ ስለ አብሮነታችን እንዲሁም ደግሞ ያስገነዝበናል። ይህ ትምህርተ ክርስቶስ ስለ እምነት፣ ተስፋ፣ ፍቅርም ያስተምረናል። ምክንያቱም በዚህ ጉዞ ስንጓዝ በጉዞአችን ከሚያስፈልጉን ነገሮች አንዱ እምነት፣ ተስፋ፣ ፍቅር፣ እነዚህ በክርስቲያናዊ ጉዞ ውስጥ ሕይወታችንን እንዲቀጥል የሚያስችሉ የሚረዱ ነገሮች ናቸው። ስለዚህ ትምህርተ ክርስቲያን ተስፋ እንድናደርግ፣ በእምነት እንድንጓዝ፣ በፍቅር እንድንራመድ ያስተምረናል። እንዲሁም ይህ ትምህርተ ክርስቲያን ሕይወት ማደግ መስፋፋትና መተላለፍ የሚችለው በቅዱሳን ኅብረት፣ በመንፈሳዊ ነገሮች በርካታ ልውውጦችን እንደመሆኑ ቤተ ክርስቲያንም አስተምህሮዋ ስለ ቅዱሳን ኅብረት ያካተተ ነው። እኛ ብቻችንን አይደለን በምድር ያለነው፣ በሰማይ ካሉት መላእክት ቅዱሳን ጋር በጉዞ የምንገናኝ፣ በጸሎት የምንገናኝ፣ በዚህ በክርስቶስ ለሆነው ሕይወታችን የነዚያ ቅዱሳን ቀደምት በሕይወት ከኛ ቀድመው ያለፉ የሕይወት ተሞክሯቸውን ትተው ያለፉ ቅዱሳን ኅብረትም እንዳለን ያስታውሰናል። እንግዲህ በአስርቱ ትእዛዛት እንደተገለጸው በሁለት ትእዛዝ ሲጠቃለል እግዚአብሔር አምላካችንን እንድንወድ ሰውን ወንድም እህቶቻችንን እንደምንወድ አጣምሮ የያዘውንም አስርቱ ትእዛዛት በዚሁ ትምህርተ ክርስቶስ አማካኝነት እንማራለን። እነዚህ ሁሉ ነገሮች ተጠቃለው ወዴት ያመሩናል? ሕይወት በክርስቶስ እንዴት እንደሆነ፣ እንዴት መጓዝ እንዳለብን በእምነት አንቀጽ የተማርነው፣ በምስጢራት የተገነዘብነው፣ በዕለት ተዕለት ነባራዊ ሕይወታችን እንዴት ልንጓዝበት የሚገባ የሕይወት መንገድ እንደሆነ፣ ይኸውም ጌታችን ኢየሱስ ክርስቶስ ራሱ እንደገለጸው እኔ መንገድ፣ እውነት፣ ሕይወት እኔ ነኝ። ስለዚህ ለአንዱ ክርስቲያን ሕይወቱ በክርስቶስ ነው ስንል ክርስቶስ እሱ መንገድ፣ እሱ እውነት፣ እሱ ሕይወት እንደሆነ ተገንዝበን የምንጓዝበት መሆኑን የሚያስታውስ ነው። ስለዚህ የክርስቶስ ተከታዮች ወይም አማንያን ጌታችን ራሱ የገባውን ቃል በእነርሱ እንደሚፈጽምና እርሱ እንደወደዳቸው እርሱንም በመውደድ ለክብራቸው የተገባ ስራ ለመስራት እንደሚችሉ ተስፋ የሚያደርጉበት በእምነት ወደ እርሱ በመመልከት ብቻ መሆኑን ያስገነዝባቸዋል። ስለዚህ እኔ እውነት፣ ሕይወት፣ መንገድ ነኝ ብሏል። በዚያ እንድንከተለው እርሱ ለቃሉ ታማኝና ጽኑ እንደሆነ እንደወደደን እንድንወደው፣ እንግዲህ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ እንዳለው እንደወደደን በፍቅር እንድንጓዝና ወደዚህ ጉዟችን እንድናመራ፣ ይኸውም እውነት፣ ሕይወት፣ መንገድ የሆነውን ክርስቶስ እንድንከተል። እንግዲህ ለዚህ ይመስለኛል ሐዋርያ ጳውሎስ ለእኔ ሕይወት በክርስቶስ ነው፣ ለእኔ ሕይወት ማለት ክርስቶስ ነው፣ ለእኔ ሕይወት በክርስቶስ ነው። ፊሊሞና ምዕራፍ 1 ቁጥር 21። ስለዚህ የዚህ ክፍል ትምህርተ ክርስቶስ በዋናነት እኔ በአጭር ቃል ለማስቀመጥ ያህል በምዕራፍ 1 እና በምዕራፍ 2 የተማርናቸውን ነገሮች ወደ ተግባራዊ የዕለት ተዕለት ሕይወታችን የምናመጣበት መንገድ ነው። እንግዲህ የዚህ ክፍል ይዘቱ ብንመለከት የመጀመሪያው ትኩረቱ የሰው ልጅ መንፈሳዊ ሕይወት ጥሪ፣ የሰው ልጅ የመንፈሳዊ ሕይወት ጥሪ ነው። እኛ ለዚህ መንፈሳዊ ሕይወት ተጠርተናል። ለዚህ ሕይወት የተጠራው ሰው ሕይወት ክቡር እንደሆነ፣ ሰው በራሱ ክቡር እንደሆነ፣ ሰው በነፃነት መፈጠሩ፣ የሰው ልጆች ግብረገባዊ ተግባር እንደሚያስፈልጋቸው፣ ስለ ሰው ልጅ ማህበራዊ ተግባቦት፣ አብሮነት፣ በወንድማማችና እህትማማችነት ጉዞ፣ እንዲሁም ደግሞ ስለ እግዚአብሔር ጽድቅ በጸጋ ስለተሰጠን በነፃ ስለተሰጠን የእግዚአብሔር ጽድቅና ጸጋ የሚያስረዳን ክፍል እናገኛለን። ስለዚህ እንግዲህ በዚህ ክፍል ዋናው ቁም ነገሩ በዚህ ክርስቲያናዊ ሕይወት ጉዟችን የሚያስፈልገን የእግዚአብሔር ትእዛዛትን በየቀኑ ሕይወታችን ወደ ተግባር መተርጎም፣ ይኸውም አስርቱ ትእዛዛትን መጠበቅ ነው። ሕይወት በክርስቶስ መኖር ማለት የእግዚአብሔርን ትእዛዛት መፈጸም ወይም ደግሞ ጌታችን ኢየሱስ ክርስቶስ በሕይወቱ በገለጸው የፍቅር ትእዛዝ እግዚአብሔር አምላክን በፍጹም ኃይልህ በፍጹም ነፍስህ ውደድ፣ እንዲሁም ባልንጀራህን እንደ ራስህ አድርገህ ውደድ የሚሉት ሁለት ትእዛዞት ቀደም ብለው በተገለጹበት በአስርቱ ትእዛዛት አማካኝነት ያለው ማዕከል ያደረገ ቢሆንም ቀደም ብለው ባለው ክፍል ግን እነዚህ ለምን እንደምንጠብቅ በምን መልክ እንደምንጠብቃቸው የሚያስገነዝቡን የሚያዘጋጀን ክፍል አለ። ዋናው ነገር ግን አስርቱ ትእዛዛት ቢሆኑም ወደዚያ ከመድረሳችን በፊት እነዚያን ትእዛዛት ለምን መጠበቅ እንዳለብን የሚያስገነዝቡ ከእግዚአብሔርም ጋር ከሰውም ጋር ያለንን ግንኙነት ሕሊናችን፣ ስብዕናችንን የሚመለከት ይህ እንግዲህ ለማንም ሰው ለሆነ ሁሉ የሚያስፈልጉ መነሻ ጉዳዮችን ያስገነዝበናል። ይኸውም የሰው ሕይወት ክቡርነት፣ የሰው ሕይወቱ ምን ያህል ክቡር እንደሆነ፣ ሰው በነፃነት የተፈጠረ እንደሆነና ነፃነቱን በተገቢ መንገድ መጠቀም እንዳለበት፣ በግብረ ገባዊነትም እንዲኖር መፈጠሩ፣ አብሮ እንዲኖር ብቻውን እንዲኖር ሳይሆን ከሌሎች ጋር እንዲኖር፣ እንዲሁም በሁለተኛው ክፍል ላይ ንዑስ ክፍል ላይ ዋናው ቁም ነገር የሆነው ወደ አስርቱ ትእዛዛት እንመለሳለን። በቀጥታ ትምህርቱ ስንጀምር በዚህ ክፍል ንዑስ ክፍል 1 ላይ ስለ ሰው ልጅ ሕይወት ጥሪ በመንፈስ መኖር እና መጠራት መሆኑን ያስገነዝበናል። ስለዚህ የሰው ልጅ ጥሪ ስንል እንግዲህ እግዚአብሔር ሲፈጥረን ዓላማ አለው። ያለ ዓላማ አልፈጠረንም። ከመጀመሪያም ስንናገር እግዚአብሔር ለምን ፈጠረን? እንድናውቀው፣ እንድንወደው፣ ትእዛዙን ጠብቀን በመጨረሻም የእሱ ክብር ተሳታፊ እንድንሆን በሚል መልሰናል። በዚህ ክፍል ደግሞ የሚገልጸው እግዚአብሔር ሰውን የፈጠረው ለመንፈሳዊ ጥሪ ነው። ይህ መንፈሳዊ ሕይወት ደግሞ ክርስቶስን በመምሰል የክርስቶስን ክብር ተሳታፊ መሆን ነው። በዚያም እንዴት መመራት እንዳለበት የሚያስገነዝብ ነው። እግዚአብሔር ለሰው ልጅ ያለው ዓላማና እቅድ ይህ የመጨረሻው የቅድስና ጥሪ ስለሆነ ወደዛ ለመሄድ የመድረስ የምንጓዝበት ጉዞ ግን የመንፈሳዊ ሕይወት ነው። እንግዲህ ይሄ ቃል ብዙ ጊዜ እንጠቀምበታለን። መንፈሳዊ ሕይወት፣ ብዙ ጊዜ መንፈሳዊ ሕይወት ብለን ስንል እንደ ሁለተኛ መንገድ ዓለማዊ ሕይወት ልክ ሁለት የተከፋፈለ አኗኗር እንዳለ አይነት ነው። ነገር ግን አሁን በደረስንበት ነገረ መለኮታዊ ትንታኔና ትርጉም ሁለት፣ አንዱ ዓለማዊ አንዱ መንፈሳዊ ብለን የምንከፍለው የለም። መንፈሳዊ ሕይወታችን በመላው ሕይወታችን ውስጥ የሚዟዟር ነው። ከጸሎት ሕይወታችን፣ ከስርዓተ አምልኳችን እስከ ዕለት ተዕለት ስራችን፣ ከቤተሰብ ሕይወታችን እስከነ ማህበራዊ ሕይወታችን፣ ስለ ቤተ ክርስቲያን፣ ስለ ስብከተ ወንጌል እስከምናደርገው ተግባር፣ በሙያችን እስከምናከናውናቸው ተግባሮች ተደጋግፈው ይህንኑ የተጠራንበትን የእግዚአብሔር ጥሪ፣ የመንፈሳዊ ሕይወት ጥሪ የሚያጎለብትና የሚያዳብር ነው። ስለዚህ የእግዚአብሔር እቅድ፣ ለሰው ልጅ ያለው እቅድ ይህ ነው። የሰው ልጅ የተፈጠረበት ዓላማ ወይም ጥሪው በመንፈስ ቅዱስ የተመራ ሕይወት ነው። አሁንም እንግዲህ መንፈስ ቅዱስ ስንል በቤተ ክርስቲያን አካባቢ የተገደበና ክርስቲያኖች ለተባሉት ብቻ መመሪያ የሚሰጥ አስተሳሰብ ወይም መንፈስ አይደለም። ዓለሙን ሁሉ የሚመራ፣ የሚያምነውንም የማያምነውንም የሚመራ ይህ መንፈስ ቅዱስ ነው። ታዲያ ይህ መንፈስ ቅዱስ እግዚአብሔር ሰውን የፈጠረበትን እቅድና ዓላማ ተግባራዊ እንዲያደርግ መንፈሳዊ ሕይወቱን በተገቢ ሁኔታ እንዲመራ የሚረዳ ነው። ስለዚህ ሕይወታችን በመንፈስ ቅዱስ የተመራ እንዲሆን፣ በሰው በደመ ነፍስ በስጋ ፍላጎት የሚመራ እንስሳዊ ሕይወት ሳይሆን በመንፈስ የተመራ የሕይወት ጥሪ ያለን መሆኑን የሚያመለክት ነው። ስለዚህ ዛሬ በምንኖርበት ሕይወት በዘፈቀደ እንዳንኖር፣ በስጋ ፍላጎት ብቻ እንዳንኖር፣ ፈጣሪያችን ረስተን እንዳንኖር ሕይወታችን መንፈሳዊ ሕይወት እንዲሆን የሚረዳን ይህ መንፈስ ቅዱስ ነው። ይህ ታዲያ የእኛ መንፈሳዊ ጥሪ፣ የሕይወት ጥሪ ነው። ክርስትና ቀደም ብለን በተመለከትናቸው ትምህርቶች እንደ አንቀጸ ሃይማኖትና ምስጢራት በመመራት ወደ መንፈሳዊ ሕይወት የተመራ ሕይወት እንድንገባ ነው። እንግዲህ ምናልባትም በሌላ አገላለጽ መግለጽ ካስፈለገ እስካሁን ድረስ የተሰጠን ትምህርት ወደ ዋናው ቁም ነገርና ወደ ተግባር እንድንገባ የሚረዱን ግብዓቶች ናቸው ማለት እንችላለን። አሁን የምንቀጥለው ግን ዋናው ሕይወታችንን የመኖር፣ ዋናው ጉዟችን የመቀጠል፣ ታዲያ በዚህ ጉዟችን ግን ባለፈው ጉዟችን የሰበሰብነውን ግንዛቤ፣ የተሰጠን መገለጽ፣ የተቀበልነው ጸጋ በተለያዩ ምስጢራት ከጥምቀት ጀምሮ እነዚያን ሁሉ በመጠቀም በዛሬ ሕይወታችን ላይ ወደ ታሰበልን ግብ እንድንደርስ የሚጋብዝ ነው። በመንፈስ ቅዱስ የሆነ ሕይወት የሰው መንፈሳዊ ጥሪ ከፍጻሜ ያደርሳል። እንግዲህ በምዕራፍ 1 የምንመለከት ነው። በመንፈስ ቅዱስ የሚመራ ሕይወት የሰውን ጥሪ ወደ ፍጻሜ ያደርሳል። የሰው ሕይወት ፍጻሜ እንግዲህ የጥሪያችን ፍጻሜ ቅድስና ነው። በትንሹ ትምህርተ ክርስቲያንም ያልነው እግዚአብሔርን ትእዛዙን ፈጽመን ወደ መንግሥተ ሰማይ እንድንገባ እንዳልነው። ይህም ሕይወት በመለኮታዊ ፍቅርና ከሰው ጋር በሚኖረን ኅብረት ላይ የተመሰረተ ነው። ምናልባት ይህም በሁለተኛው ምዕራፍ የምናየው ነው። እግዚአብሔርን በመውደድ፣ ወንድሞቻችንና እህቶቻችንን በመውደድ፣ በመለኮታዊ ፍቅር እንዲሁም ደግሞ በወንድሞቻችንና እህቶቻችን ኅብረት፣ ይህም በክብር በደህንነት የተሰጠን የጸጋ ሕይወት ነው። ይህም በነፃ በእግዚአብሔር ጸጋ እና ልግስና የተሰጠን ደህንነት ብለን እንጠራዋለን፣ ወይም መዳን ወይም ደህንነት ብለን የምንጠራው ነው። ስለዚህ እንደ መግቢያ አድርገን ብንወስደው የዛሬው ትንታኔ ትምህርተ ክርስቶስ መጽሐፉ ያላችሁ የሶስተኛውን ክፍል መግቢያ ብትመለከቱት በአጠቃላይ በመጀመሪያው ክፍል ስለ እምነታችን ዝርዝር የተገነዘብነው፣ የሰማነውና ያመንነው የምንኖርበት፣ እንዴት መኖር እንዳለብን የምንረዳበት። በሁለተኛው ክፍል የተቀበልነው ምስጢር ተጠምቀናል፣ ክርስቲያኖች ሆነናል፣ የእግዚአብሔር ልጅ ሆነናል። የእግዚአብሔር ልጅ የሆነ ሰው እንዴት ነው የሚመላለሰው? እንዴት ነው የሚኖረው? እንዴት ነው በመንፈስ ቅዱስ የሚመራው? ስለዚህ ሕይወታችን ይህ በክርስቶስ የሆነ ሕይወት እንዴት ነው? እንዲሁም ደግሞ የጌታችን የኢየሱስ ክርስቶስ ሥጋና ደም የተቀበለ፣ ሥጋ ወደሙን የተቀበለ፣ በምስጢራት የተሞላ ሰው ሕይወቱ ምን አይነት ነው የሚሆነው? እንግዲህ ቅዳሴ ላይ ምስጢራትን ተቀብለናል። በዕለታዊ ሕይወታችንና ስራችን ላይ እንዴት ነው የምንንቀሳቀሰው? ጌታችን ኢየሱስ ክርስቶስ በመስቀል ላይ ስጋውና ደሙን ሰጥቶ ሕይወቱን ሰጥቶ የዋጀንን ሕይወት እንዴት ነው በዕለት ተዕለት ኑሯችን ውስጥ በዚያው ክብር፣ በዚያው ንጽሕና፣ በዚያው ቅድስና ይዘን የምንጓዘው? እንዲሁም ደግሞ በሜሮን መንፈስ ቅዱስ ተቀብለናል፣ በመንፈስ ቅዱስ ተሞልተናል። ግን በዕለት ተዕለት ሕይወታችን መንፈሳዊ ሕይወታችን ወይም ክርስቶስን የመከተል ሕይወታችን ምን ያህል በእርግጥ በመንፈስ ቅዱስ የተመራ ነው? ምክንያቱም መንፈሳዊ ጥሪያችን ወይም ሕይወታችን በመንፈስ ቅዱስ የተመራ መሆን እንዳለበት ያስታውሰናልና። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ የዛሬው ትምህርታችን በዚህ እናጠቃልላለን። ሳምንት ቀጣዩን ክፍል እስከምንገናኝ እግዚአብሔር በቸርነቱ በጸጋውና በምሕረቱ ይጠብቀን፣ ይጎብኘን። አሜን።